ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
ሰላም በጌታ የተወደዳችሁ ውድ የእግዚአብሔር ልጆች፣ እንዴት አላችሁ? እንደምን ቆያችሁ? የእግዚአብሔር የአምላካችን ስም ብሩክ ይሁን። እንደገና ይህንን ጊዜ የሰጠን ከእናንተ ጋር የእግዚአብሔርን ሀሳብ የእግዚአብሔርን ቃል እንድንመለከት እንድናይና በረከትን እንድናገኝ ይህንን እድል የሰጠን አምላክ ስሙ ለዘላለም የተባረከ ይሁን። በድጋሚ በዚህ YouTube channel ስለተገናኘን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ስለሰጠኝ እድል እግዚአብሔርን እባርከዋለሁ። እግዚአብሔር ስለ ሁሉ ነገር ስሙ ይባረክ። ዛሬ በአጭር ደቂቃ ከኔ ጋር አንድ ሀሳብ እንመለከታለን። ከዛ በፊት አጭር ጸሎት አድርገን ወደ ቃሉ እንሄዳለን። እንጸልይ። የዘላለም ቅዱስ አባታችን፣ ጥንት የነበርክ ዛሬም ደግሞ ያለ ለዘላለም የምትኖር አልፋና ኦሜጋ ውድ አባታችን እግዚአብሔር፣ ለዚህ ሰዓት እጅግ አድርገን እናመሰግናለን። ስምህ ለዘላለም ብሩክ ይሁን። ውድ አባታችን፣ በዚህ ሰዓት ቃልህን ከፍተን ስናነብ በቃልህ ውስጥ አንተ እንድትናገረን ለልባችን ከልብህ እንድትነግረን እግዚአብሔር አባት ስንሰማ ደግሞ ልባችንን እንዳናደነድን የድንጋዩን ልባችንን ቀይረህ የስጋ ልብ እንድትሰጠን ወደ አንተ እንድትመልሰን በቃልህ እንድትባርከንና እንድትፈውሰን ዘንድ እንማጸናለን። ጸሎታችንን ስለሰማ ተመስገን። በልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ አንድ ሀሳብ እንድንመለከት ነው። እግዚአብሔር የሰጠኝን ክፍል እንድናይ ነው የምፈልገው። አርስቱ እንደዚህ ይላል፣ ሙታን የምስራች ተናገሩ ይላል። ሁላችንም የምናውቀው አንድ የመጽሐፍ ቅዱስ ክፍል አለ። ያንን ነው አብረን የምናየው። የነገስት መጽሐፍ ሁለተኛው መጽሐፍ ላይ ስድስተኛው ምዕራፍ ላይ የሚገኝ ታሪክ ነው። ይህ ታሪክ ከቁጥር 24 ጀምሮ ያለ ሲሆን ምዕራፍ 6 24 ላይ የሚገኝ ሀሳብ ነው። በዚህ ስፍራ ላይ ስንመለከት ሰማርያ በሶርያውያን ተከባ እንመለከታለንና ቁጥር 24 ላይ ምዕራፍ 6 ቁጥር 24 ላይ እንደዚህ ይላል። ከዚያም በኋላ የሶርያ ንጉሥ ወልደ አዴር ሰራዊትን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት ይላል። በዚህ ስፍራ እንደምንመለከተው ሰማርያ ከተማ ተከባ እንመለከታለን። የሶርያ ንጉሥ ይችን ከተማ ሲከብ ሁላችንም እንደምናስተውለው ይሄ ቀላል ነገር አይደለም፣ ስትራቴጂ ነው። በጦርነት ወቅት የተለያዩ የጦር መሪዎች፣ የጦር አዛዦች ወይም ደግሞ ጀነራሎች የተለያዩ አይነት ስትራቴጂዎችን ወይም ደግሞ ዘዴዎችን ይጠቀማሉ። ጠላቶቻቸውን ለማዳከም፣ ጠላቶቻቸውን ለማሸነፍ የተለያዩ አይነት ዘዴዎችንና ስትራቴጂዎችን፣ ስልቶችን ይጠቀማሉ። ልክ እንደዚሁ የሶሪያ ንጉሥ መጥቶ ሰማርያን ከበባት። እንግዲህ አንድ ከተማ ተከበበ ማለት በዛ ከተማ ውስጥ የሚኖር ሕዝብ መውጣት አይችልም፣ መግባት አይችልም። ሕዝብ ብቻ አይደለም፣ ምንም አይነት ነገር ወደ ከተማው ሊገባ አይችልም፣ ሊወጣ አይችልም። ስለዚህ በከተማ ውስጥ ያለው resource እስኪያልቅ ድረስ ህዝቡ ይጠቀማል። ከዛ በኋላ ምንድን ነው የሚሆነው?
ህዝቡ ይራባል። እንዲሁም ደግሞ የተለያዩ የሚያስፈልገው ህዝቡ የሚያስፈልገው ሌሎች ነገሮች ሁሉ ይጎድላሉ። በዛ ጊዜ በቀላሉ ህዝቡ ይደክማል፣ ሰራዊቱ ይደክማል። ያንን ከተማ በቀላሉ ማሸነፍ ይቻላል። ልክ እንደዚሁ ነው የሆነው። ቀጥለን በምናነብበት ጊዜ በሰማርያ ታላቅ ራብ ሆነው ነበር ይላል። እነሆም የአህያ ራስ በ50 ብር፣ የርግብም ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት ይላል። አያችሁ፣ ከተማ በረሃብ እስክትማቅቅ ድረስ ከበቧት። የሶሪያ መንግስት ይህን ነበር ያደረገው። እንግዲህ አስቡት፣ በጣም ከባድ ነገር ነው። በጣም ከባድ ነው። ምንም አይነት የሚላስ የሚቀመስ ነገር እንደሌለ እንመለከታለን። ለሰው ዘር የሚሆን የምግብ አይነት የእህል አይነት ምንም እንደሌለ በጠላቶቻቸው ስለተከበቡ ወደ ከተማ የሚገባ የለም፣ ከከተማውም የሚወጣ አንዳች ነገር የለም። ከዚህ የተነሳ ምንድን ነው የሚለው መጽሐፍ ቅዱስ? የአህያ ራስ በ50 ብር ይሸጥ ነበር። አህያ የሚበላ ነገር ሆኖ ራሱ ውድ ሆነ። እሱ ብቻ አይደለም፣ የእርግብ ኩስ በ5 ብር ይሸጥ ነበር። ምን አይነት ከባድ ረሃብ በከተማው እንደተከሰተ መመልከት እንችላለን። ከዛ በኋላ የእስራኤል ንጉሥ በጣም ተጨነቀ፣ በጣም ተጨነቀ። አስቡት፣ ለአንድ መሪ እንዴት ያለ ይሄ ከባድ ሁኔታ ነው። ህዝቡ በረሃብ እያለቀ ነው። ንጉሱ ምንም አይነት መፍትሄ ማምጣት አልቻለም። እንዴት የሚያስጨንቅ ነው። በዚህ ስፍራ መጽሐፍ ቅዱሳችን ሲናገር ንጉሱ በቅጥር ላይ ወዲህና ወዲያ ይመላለስ ነበር። ከዚያም በኋላ አንዲት ሴት ወደ ንጉሱ መጥታ እንዲረዳው ጥያቄ እንዳቀረበች እንመለከታለን። እንደዚህ ይላል መጽሐፍ ቅዱሳችን ቁጥር 27 ላይ፣ ሁለተኛ ነገሥት ምዕራፍ 6 ቁጥር 27 26 ጀምሮ ይቅርታ። የእስራኤል ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታ ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ከአውድማ ወይስ ከመጥመቂያው ነውን? አለ። የፌዝ ንግግር ይመስላል። እንዴት ከአውድማው እህል ልስጥሽ ወይስ ከመጥመቂያው ወይን ልስጥሽ አይነት ነው። እንዴት ልረዳሽ እችላለሁ? እንግዲህ ይቺ ሴት ይዛ የመጣችው ጥያቄ ነበረ። ይቺ ሴት አብራት ከምትኖር ወይም ደግሞ በአካባቢው ከነበረች ከአንድ ሴት ጋር ቃል ገብቶ ተማምለው ነበር። ይህም ምንድን ነበር? ሁለቱም ልጆች ነበሯቸው። በዚህም ምክንያት ረሃቡ እጅግ አስከፊና አሳቃቂ ስለነበረ፣ መሸከም የማይችሉት ረሃብ ስለሆነ እንደዚህ ብለው ተስማምተዋል። ዛሬ የኔን ልጅ ቀቅለን እንበላለን፣ ነገ ደግሞ የአንቺን ልጅ ቀቅለን እንበለዋለን። እኔ አላውቅም፣ በጣም የሚከብድ ነው። እንደዚህ ነው ለንጉሱ መታ የተናገረችው። ምን ሆነሻል ባላት ጊዜ ንጉሱ እንደዚህ አለች፣ ዛሬ እንድንበላው ልጅሽን አምጪ፣ ነገ ልጅሽን እንበላዋለን አለችኝ አለች። ልጄንም ቀቅለን በላ ነው፣ በማግስቱ እንድንበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት። እንዴት ያለ ነገር ነው! ልጅየው ስንት ኪሎ ቢሆን ነው? ምን ያክል ቢሆን ነው ክብደቱ? ምን ያክል ስጋ ቢኖረው ነው ከአንድ ቀን በላይ እንኳን ሊበሉት ያልቻሉት? የረሃቡ ብዛት ይሁን? እንዴት የሚሰቀጥጥ እንዴት የሚከብድ ነገር ነው ወዳጆች። ከዛ በኋላ ንጉሱ በጣም አዘነ፣ ልብሱን ቀደደ፣ ተበሳጨ። የብስጭት ቃልም በእግዚአብሔር ሰው ኤልሳዕ ላይ እንደተናገረ እንመለከታለን።
ከባድ ነው አይደለ? በጣም ከባድ፣ ለማሰብ የሚሰቀጥጥ ምን አይነት ረሃብ ነው! አንዲት እናት ልጇን ቀቅላ እስክትበላ ድረስ የደረሰ ረሃብ፣ ምን አይነት አስከፊ ጊዜ ነበር። ታሪኩን ቀጥለን ስንመለከት እግዚአብሔር አምላክ በነቢዩ ኤልሳዕ አማካኝነት የምስራችን ነግሯቸዋል። እንደዚህ ነው ያለው። ምዕራፍ 7 ላይ ሄደን ስንመለከት የመጀመሪያ ክፍል ላይ ኤልሳዕም የእግዚአብሔርን ቃል ስሙ አላቸው። እግዚአብሔር እንዲህ ይላል፣ አሜን። ሕዝቡን የማይጥል፣ ሕዝቡን የማይረሳ፣ ሕዝቡን ችላ የማይል አምላክ ስሙ ይባረክ። ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ክብር ለእግዚአብሔር ይሁን። ይህ የእግዚአብሔር ቃል ነበረ በነቢዩ ኤልሳዕ አማካኝነት የመጣ። ከባድ ነው አይደለ? ምንም የሚላስ የሚቀመስ በሌለበት፣ ለሰው ዘር የሚሆን ምንም አይነት ምግብ በሌለበት ነገ መልካም ዱቄት አይደለ? ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል። መልካም ዱቄት በአንድ ሰቅል ይሸመታል። በጣም ከባድ ነገር ነው። የማይመስል ነገር ነው አይደለም? ይህንን በተናገረ ጊዜ ነቢዩ ኤልሳዕ የንጉሱ ባለሟል አገልጋዩ የነበረ በንቀት በሹፈት የእግዚአብሔርን ቃል ባለማመን በመጠራጠር እንደዚህ አለ። ለእግዚአብሔር ሰው እንደዚህ ብሎ መለሰ፣ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? አለው። ተጠራጠረ። ኤልሳዕም እንደዚህ አለ፣ እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ። እንዴት ያለ የሚያስከፋ ነገር ነው! ይህንን ታሪክ በአእምሯችን በምንስልበት ጊዜ በጣም የሚጨንቅና አሳቃቂ የሆነ በጣም የሚከብድ process ለማድረግ የሚከብድ ነው። እንግዲህ በሰማርያ ከተማ ይህ ሁሉ ሲሆን በሰማርያ መግቢያ በር ላይ አራት ለምጻም ሰዎች ነበሩ። እንግዲህ በዕብራውያን የተለመደ ነገር ነበረ። አንድ ሰው ለምጽ ያለበት እንደሆነ በካህኑ ተመርምሮ ለምጽ ከተገኘበት እርኩስ የሚል ማንነት ይሰጠዋል። አንድ ግለሰብ ራሱ ለምጻም እንደሆነ በሚያውቅበት ጊዜ በርቀት እርኩስ እርኩስ እያለ ይጮሃል ሰው በሚመጣበት ጊዜ፣ ምክንያቱም እንዳይጠጋውና ያም ሰው እንዳይረክስ ነው። እሱ ብቻ አይደለም፣ አንድ ስነ ስርዓት ይደረጋል። ለምጽ ያለበት ሰው ሲገኝ ምን ይደረጋል? ለዛ ሰው የቀብር ስነ ስርዓት ይከናወናል። ለምንድን ነው? ያ ለምጻም ሰው ከእንግዲህ ወዲህ ለዛ ማህበረሰብ ለዛ ከተማ ሞቷል ነው የሚባለው። ስለዚህ እነዚህ አራት ለምጻሞች ከከተማ በር ውጭ በር ላይ ነው የነበሩት፣ ከከተማ ውጭ። እንግዲህ እነዚህ አራት ለምጻሞች ሞተዋል ተብሎ የቀብር ስነ ስርዓታቸው ተፈጽሞ ከከተማው እንዲወጡና እንዲወገዱ የተደረጉ ናቸው። ሞተዋል የተባሉ ለሰማርያ ማህበረሰብ ለከተማው እነዚህ አራት ለምጻሞች የሞቱ ናቸው። ነገር ግን እጅግ የሚያስደንቅ ነገር እንመለከታለን። ታሪኩን ቀጥለን ስንመለከት እንግዲህ እነዚህ ለምጻሞች በረሃብ ሊሞቱ ነው። በር ላይ ነው ያሉት። ወደ ከተማው የሚገባ የለም፣ ከከተማው የሚወጣ የለም። ምንም የሚያገኙት ምግብ ወይም ደግሞ እርዳታ አልነበረም። ከዚህ የተነሳ እንደዚህ ተባባሉ፣ እስክንሞት ድረስ በዚህ ለምን እንቀመጣለን? መሞታቸው የማይቀር ነው። ያለውን ሁኔታ ሁሉ ሲመለከቱ መሞታቸው የማይቀር ነው። እንደዚህ ተባባሉ፣ ወደ ከተማ እንገባ ዘንድ ብንወድ ራብ በከተማ አለ፣ በዚያ ምን እንሆናለን? እንሞታለን። በዚህም ብንቀመጥ እንሞታለን።
በኋላ ላይ ራሳቸው ላይ ጨክነው እንደዚህ ወሰኑ። እንግዲህ ኑ ወደ ሶርያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን ተባባሉ። ይህንን ከተመካከሩ በኋላ እነዚህ አራት ለምጻሞች ወደ ሶርያውያን ሰፈር ይሄዳሉ። እንግዲህ ወደዛ ወደ ሶርያውያን ካምፕ ወዳረፉበት ስፍራ ሲሄዱ ያልጠበቁት ነገር ነው የሆነው። እግዚአብሔር አምላክ የጭፍራ ድምፅ፣ የሰራዊት ድምፅ፣ የጦር ድምፅ አሰምቶ ሶርያውያን ከዛ እንዲበተኑ አድርጓል። ከዚህ የተነሳ እነዚህ አራት ለምጻሞች እየፈሩ ወደዛ ስፍራ ሲደርሱ በጨለመ ጊዜ አንደኛውን ድንኳን ሲመለከቱ ማንም የለም። እንግዲህ በጣም የተራቡ ናቸው፣ በጣም የተጠሙ ናቸው። የመጀመሪያው ነገር ማድረግ የሚችሉት ምንድን ነው? ምግብ መመገብ ነው፣ ውሃ መጠጣት ነው። ከዛ በኋላ ወርቅም ብርም ልብስም ያገኙትን ሁሉ ከዛ ወሰዱ። እሱ ብቻ አይደለም፣ ከወሰዱ በኋላ ምን አደረጉ? ተመልሰው ሄደው ሸሽገው ደብቀው እንደገና ተመልሰው መጡ። እንደገና ደግሞ በሉ፣ ጠጡ፣ የሚያስፈልጋቸው ነገር ሁሉ አደረጉ። ከዛ በኋላ ግን እንደዚህ ተባባሉ። በጣም የሚያስደንቅ ነው። ዛሬ መልካም አላደረግንም ተባባሉ። በልተው ጠጥተው የሚያስፈልጋቸው ነገር ሁሉ ከወሰዱ በኋላ ከሸሸጉ በኋላ በድጋሚ ተመልሰው መጡ ወደ ሌላኛው ድንኳን። እንደዚህ ተባባሉ፣ ዛሬ መልካም አላደረግንም። ዛሬ የመልካም የምስራች ቀን ነው። እኛ ዝም ብለናል። እስኪነጋ ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሱ ቤተሰብ እንናገር ተባባሉ። ክብር ለእግዚአብሔር ይሁን። አያችሁ፣ እነዚህ ሞተዋል፣ ተራ ናቸው፣ ሙት ናቸው፣ የተረሱ ናቸው የተባሉ ሰዎች ዛሬ የምስራች ተናጋሪዎች ሆኑ። ክብር ለእግዚአብሔር ይሁን። ከዛ በኋላ ታሪኩን ቀጥለን ስንመለከት ወዳጆቼ ወደ ሰማርያ ተመለሱ። ከዛ በኋላ የሆነውን ሁሉ ለጠባቂው ለደጅ ጠባቂ ነገሩ። ይህም መረጃ ይህም ወሬ ለንጉሱ ደረሰ። በኋላ ላይ ታሪኩን ቀጥለን ስንመለከት የእስራኤል ንጉስ ከሰረገላዎች ጋር መጥተው የሆነውን ነገር ሁሉ እንዳዩና እንደበዘበዙ የእግዚአብሔር ቃል የሶርያን ሰፈር እንደበዘበዙ የእግዚአብሔር ቃል ይናገራል። ሁለተኛ ነገሥት ምዕራፍ 7 ከቁጥር 16 ላይ እንደዚህ ይላል። ሕዝቡም ወጥቶ የሶርያንን ሰፈር በዘበዘ፣ እንደ እግዚአብሔር ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ተሸመተ ይላል። ክብር ለእግዚአብሔር ይሁን። አዎ ሙታን የምስራች ተናገሩ። ይህ የሆነው ከእግዚአብሔር የተነሳ ነው። ዛሬም ወዳጆቼ በሕይወታችን አልቆለታል፣ የሞተ ነው፣ ተስፋ የለውም ብለን ያልነው ነገር ሁሉ በእግዚአብሔር አማካይነት ሕይወትን ያገኛል፣ ተስፋን ያገኛል፣ የምስራችን ለእኛ ይዞልን ይመጣል። እጅግ የሚያስደንቅ ነው። በረሃብ የተከበበችው ያቺ ከተማ ሰማርያ እንደ እግዚአብሔር ቃል የሶርያን ሰፈር በዘበዙ፣ ምግብን አገኙ። ሌሎችንም በዘበዙ ሲባል እንግዲህ አንድ ነገር ብቻ አይደለም፣ ያገኙትን ሁሉ እንደ መውሰድ ነው። እንደ እግዚአብሔር ቃል ደግሞ የአህያን ራስ ከመብላት ወደ መልካም ዱቄት መብላት፣ እንዲሁም ደግሞ መልካም የሆነውን የገብስ ዱቄት ወደ መብላት ተሸጋገሩ። ይህ የሆነው በእግዚአብሔር አማካይነት ነው። እግዚአብሔር ደግሞ እነዚህን ሙታን የተባሉ የተረሱ እርኩስ የተባሉትን ተጠቅሞ የምስራችን ተናገረ። መልካምን ነገር ለከተማው አወጀ። ዛሬም በእኛ ሕይወት ይህ ይሆናል ወዳጆቼ። ባለቀለት ጉዳይ፣ በሞተ ነገር ላይ እግዚአብሔር ይሰራል። ሰዎች አይረባም ባሉት፣ ሰዎች ተስማምተው በጣሉት፣ ሰዎች ተነጋግረው ውሳኔ አስተላልፈው ተፈራርመውበት ይሄ የማይሆን ነው ባሉት ጉዳይ ላይ እግዚአብሔር አምላክ ክንዱን ይገልጣል። እግዚአብሔር አምላክ መልካምን ያደርጋል። ረሃብን ያስወግዳል። እርዛትን ያስወግዳል። ማጣትን ያስወግዳል። ክብር ለእግዚአብሔር ይሁን። እንግዲህ በዛሬው ክፍል ወዳጆቼ እንድናይ የፈለግኩት እግዚአብሔር አምላክ መልካምን የምስራች
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም ይመጣል።